እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም ምን አደርጋለሁ? ምን አደርጋለሁ? እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ ምን እናደርጋለን? ጮክ በሉና መኖሪያ በሉ። መኖሪያ እናደርጋለን። የማይወደኝ ቃሌን ምን አያደርግም? አይጠብቅም። የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። የማካፍላችሁ ርዕስ የመለኮታዊ አብሮነት በሚል ሀሳብ ነው። የእግዚአብሔር የመለኮት አብሮነት። ክብር ለኢየሱስ ይሁን። ይህን ክፍል እንደምታውቁ ዮሐንስ ወንጌል ብዙዎቻችሁ ታውቃላችሁ እና ዮሐንስ ወንጌል የክርስቶስን ፍጹምና ለማጉላት የሚፈልግ መጽሐፍ ነው እና ሐዋርያው ዮሐንስ ኢየሱስ ክርስቶስ በሚያስተምራቸው አጋጣሚዎች ሁሉ፣ በሚሄድባቸው ቦታዎች ሁሉ በጣም ትኩረት አድርጎ የሚሰማው፣ ኢየሱስ ከሚናገራቸው ንግግሮች በጣም ትኩረት አድርጎ የሚሰማው የክርስቶስ ኢየሱስን ማንነት ነው እና ማንነቱ ላይ በጣም focus ስለሚያደርግ ኢየሱስ ልክ አብ ስል ወዲያው ይጽፋል፣ መንፈስ ቅዱስ ስል ወዲያው ይጽፋል። ልክ እሱ ራሱ የእግዚአብሔር ልጅ እንደሆነ፣ ፍጹም አምላክ እንደሆነ የሚያደርጋቸው ድርጊቶችን ሁሉ በጥንቃቄ እያየ የክርስቶስ መለኮታዊ ማንነትና ፍጹም ሰዋዊ ማንነቱን ቁጭ አድርጎ ይጽፋል። ኢየሱስ ያድናል። ይህ ክፍል ላይ ስታዩ፣ ምዕራፍ 14ን ሙሉ ስታዩ እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ የተጠቀሰበት መጽሐፍ ነው እና ሶስትነቱና አንድነቱ የታየበት መጽሐፍ ነው። በጣም ካሉ ከሌሎች ምዕራፎች ሁሉ የእግዚአብሔር ልጅ ኢየሱስ ክርስቶስ ከአብ እቅፍ እንደመጣና በመለኮት ህብረት ውስጥ እንዳለ የሚያሳይ የሚናገር ክፍል ነው። ልክ ሶስት ነው እንዳይሉ የሆነ ቦታ ደግሞ አንድ ነኝ ይላል። ማለት አብን ያየ እኔን አይቷል ብሎ ለነ ይሁዳ ይናገራል። ለሌሎች ከእሱ ጋር ስላሉ ለደቀ መዛሙርቱ ይናገራል። አብን ያየ እኔን አይቷል እያለ ይናገራል። ማለት እኔን ያየ አብን አይቷል። ወደዛ የሚሄድ ብቸኛ መንገድ እኔ ነኝ። ወደ አብ የሚሄድ ከእኔ በቀር ወደ አብ የሚመጣ ማንም የለም እያለ መንገዱ እውነተኛ መንገድ እሱ እንደሆነ እየተናገረ የተነሳ ጥያቄ ነው። መሀል ላይ የተነሳ ጥያቄ ነው ይሄ ጥያቄ እና ወደ አብ የሚወስደው እውነተኛው መንገድ እሱ እንደሆነ ጌታ ኢየሱስ ሲነግራቸው በቃ አንድ መንገዱን አሳየንና ወይም ደግሞ አብን አሳየንና ይበቃናል አለ። አንዱ ደቀ መዝሙር ከመሃላቸው ማለት ነውና ይበቃናል ስል ጌታ ኢየሱስ እንደውም ተቆጥቶ ይህን ያህል ዘመን ካንተ ጋር ሲኖር አታውቅም እንዴ እኔን? ስለዚህ እኔን ያየ ማነው? አብን ያየ፣ እኔን ያየ አብን አይቷል። ኢየሱስ ጌታ ነው። ስለዚህ ክርስቶስ የማይታይ አምላክ ምሳሌ፣ የባህሪው መንጸባረቅ ምሳሌ እንደሆነ፣ አብን የተረከልን ብቸኛ አምላክ እንደሆነ የሚናገርም ክፍል ነው። ከአብ እቅፍ የመጣ ባህሪውን የማይታየውን አምላክ ቁልጭ አድርጎ ያሳየልን እንደ ኢየሱስ አብን ያሳየ ማንም የለም። ሙሴ አላሳየም፣ ማንም አላሳየም። ነገር ግን ከአብ እቅፍ የመጣ ብቻውን እሱ ተረከው። ኢየሱስ ያድናል። ሃሌሉያ። ወደ ዋናው ሐሳቤ እመጣለሁ። በዚህ ክፍል ላይ የተነሳው አደገኛ ጥያቄ ነው። ጌታ ኢየሱስ ክርስቶስ ያው ይሄ ሐሳብ ብዙዎች ያው የሚከራከሩበት ሐሳብ ቢሆንም ማለት ይሄ መለኮታዊ ማንነቱ ጋር ተያይዞ ማለት ነው። ነገር ግን ጌታ ኢየሱስ ክርስቶስ አልፎ ሊሰጥበት ያለበት ሰዓት ላይ ጊዜው ሲደርስ ትንሽ ሐዋርያቱም ልባቸው ታወከ። ጌታ ኢየሱስ እንደዚያ አላቸው፣ ልባችሁ አይታወክ። ቁጥር 1 ጀምሮ ያለውን ስታነቡ እንደዛ ነው ብለው፣ ልባችሁ አይታወክ እያለ ሊመጣ ስላለው፣ እሱ ሊልክ ስላለው ስለ መንፈስ ቅዱስ ይናገራል። እናንተ አሁን ጥቂት ጊዜ አታዩኝም፣ ማለት ዓለም አያየኝም፣ እናንተ ታዩኛላችሁ እያለ ሊመጣ ስላለው፣ ልክ ከትንሣኤው በኋላ እሱ ወደ አብ ሲያርግ ሊመጣ ስላለው ስለ ቅዱሱ መንፈስ ይናገራል። ምዕራፍ 15ንም እያለ ምዕራፍ 16ንም ተመሳሳይ ሐሳብ፣ ትእዛዙን መጠበቅ እና ስለ መንፈስ ቅዱስ መምጣት፣ ስለ መንፈስ ቅዱስ ባህሪ፣ በዚያ ውስጥ የመንፈስ ቅዱስ ዓላማ ምን እንደሆነ እነዚህ ሶስቱ ምዕራፎችን ስታዩ ታገኛላችሁ። ምዕራፍ 14፣ 15፣ 16 ዮሐንስ ወንጌል ላይ። አሁን ይሄን ክፍል ዝም ብዬ ሳየው መንፈስ ቅዱስ ሰሞኑን በጣም ልቤ ውስጥ የሞላው ይሄ መለኮታዊ አብሮነት የሚል ሐሳብ ልቤ ውስጥ ጭኗል። እዚህ ክፍል ላይ ጌታ ኢየሱስ ትእዛዜ በእርሱ ዘንድ ያለችው የሚወደኝ እርሱ ነው። የሚወደኝ እርሱ ነው። ቃሌን የሚጠብቅ እሱ ይወደኛል፣ አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴንም ምን አደርጋለሁ? እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ አንድ ጥያቄ ጠየቀ። በሌላ ንግግር አሳልፎ ያልሰጠው ይሁዳ ማለት ነው። ኢየሱስን አሳልፎ ያልሰጠው ሌላኛው ይሁዳ እና አንድ ጥያቄ የጠየቀው ጥያቄ፣ አሁን ኢየሱስ ፊታቸው ላይ ቆሟል። ፊታቸው ላይ ሲቆም ጥያቄ ፈጥሮበታል። ጌታ፣ ራስህን ለዓለም ሳይሆን ከዚህ በኋላ ራስህን ለእኛ እንዴት ነው የምትገልጠው? ከዚህ በላይ ምን አይነት መገለጥ አለ? Because እሱ ሰው ሆኖ ፊታቸው ላይ ስለቆመ በአንዳንድ ነገር limit አድርገውታል። ስለዚህ ጌታ ኢየሱስ እንደዚህ አለ፣ ምን አይነት መገለጥ እንደሚሰጣቸው ሲናገር፣ ይህ መገለጥ፣ ይህ ግልጠት የመለኮት አብሮነት እንደሆነ፣ እግዚአብሔር መለኮት ራሱ በዚያ ሰው ውስጥ እንዴት እንደሚያድር ሲናገር እንደዚህ አለ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ ምን እናደርጋለን? መኖሪያ እናደርጋለን። ማን? እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ። አሁን ልጁን ማወቅ የምንችለው መለኮት በእኛ ውስጥ ሲያድር ነው። መንፈስ ቅዱስ ካለ እግዚአብሔር አለ። እሱ ካለ ልጁ አለ። እሱ ካለ አብ አለ። አሜን አትሉም ወይ? ገና ነው የምትጮሁት። ይህ እግዚአብሔር ዝም ብሎ limited የሆነ እግዚአብሔር አይደለም። አንድ ሰው ውስጥ አርፋለሁ ስል limited የሆነ የተገደበ አምላክ አይደለም። ይሁዳ ይህን ጥያቄ እንደጠየቀ ጌታ ኢየሱስ የተናገረው ንግግር እግዚአብሔር ትኩረት የሚያደርግበት ሰው ቃሉ በሱ ዘንድ ያለው፣ ቃሉን ወይም ደግሞ ትእዛዙን የሚጠብቅ። በሕይወታችሁ የእግዚአብሔር ክብር እንዲታይ እንዲገለጥ ትፈልጋላችሁ? እግዚአብሔርን ውደዱት። ሀልዎቱ ሁለንተናችሁ እንዲቆጣጠር ትፈልጋላችሁ? እግዚአብሔርን ውደዱት። እግዚአብሔርን መውደድ የምንገልጸው በዝማሬ ብቻ አይደለም። እግዚአብሔርን መውደድ የስብከት ጉዳይ አይደለም። እግዚአብሔርን መውደድ የትእዛዝ ጉዳይ ነው። ትእዛዙን በመጠበቅ ነው። ይህ ሰማይና ምድር አይበቃኝም ያለ እግዚአብሔር ትኩረቱ በማን ላይ ይሆናል? በዚህ ታናሽ ሰው ላይ ይሆናል። በዚህ ታናሽ ሰው ላይ። ትእዛዜ በእርሱ ዘንድ ያለው፣ እሱ የሚወደኝ እርሱ ነው። ቃሌን የሚጠብቀኝ እርሱ ነው። ከዛ በኋላ ራስን ይገልጥ። By the way፣ በጣም አንዱ ይሄ በእግዚአብሔር እይታ አንዱ ትልቁ የመረዳት ወይም ደግሞ የከፍታ ምስጢር የክርስቶስ መገለጥ ነው። እግዚአብሔር በዚህ ግልጠት በኢየሱስ ስም ይባርካችሁ። እግዚአብሔር ልጁን አበራላችሁ ማለት already ከፍ እያላችሁ ነው። ከምድር ከፍ እያላችሁ ነው። የትኛውንም አይነት ምድር ላይ ያለን ከፍታ ብታመጡ ይህንን ከፍታ አይለካውም፣ አይወስነውም። የልጁ ግልጠት ማለት ነው። እኔም ራሴን እገልጥለታለሁ። በጣም precious የሆነ ተስፋ እኮ ነው። የሚገርም እግዚአብሔር አምላክ የሚገርም ክዳን፣ የሚገርም ፕሮግራም የያዘበት ማንነት ማለት ነው። የሰማይ ትልቁ ፕሮግራም በእናንተ ላይ ትልቅ ጸጋ ስጦታ መግለጥ አይደለም። የሰማይ የእግዚአብሔር ትልቁ ፕሮግራም በእናንተ ውስጥ ማደር ነው። በእናንተ ውስጥ መኖር ነው። በእያንዳንዳችን ውስጥ መኖር ነው። የእግዚአብሔር የመለኮት አብሮነት ማለት ነው። በእያንዳንዳችን ውስጥ አርፎ መታየት ነው፣ መንጸባረቅ ነው። የዚህን ጊዜ የእግዚአብሔር ሀልዎት፣ የእግዚአብሔር ክብር፣ የእግዚአብሔር ሙላት ሁለንተናችንን እየተቆጣጠረ ይመጣል። የእግዚአብሔር ሕልውና እንዲቆጣጠራችሁ ትፈልጋላችሁ? ከእግዚአብሔር ቃል ጋር ተጣበቁ። ከትእዛዙ ጋር ተጣበቁ። Because መለኮት የሚያርፍበት፣ እግዚአብሔር በጣም ደስ የሚሰኝበት መልኩ ስለሆነ፣ ይህ ትእዛዙ መልኩ ነው፣ የልጁ መልክ ነው። By the way የልጁ መልክ ነው። እግዚአብሔር ጋር፣ ከጽድቁ ጋር፣ ከቅድስናው ጋር፣ ከሱ ጋር ህብረት አደረግን ማለት እግዚአብሔር መለኮት ከኛ ጋር አለ ማለት ነው። የፈለገ ደካማ ብትሆን እግዚአብሔር አብሮ አለ ማለት ማንም አያስቆምህም። ኢየሱስ ያድናል። ሰማይን ምድርን የገዛ የተቆጣጠረ ህያው እግዚአብሔር በአንድ ታናሽ ሰው ውስጥ፣ በዚህ በሚፈርስ ሸክላ ውስጥ ኢየሱስ ያድናል። ሐዋርያው ጳውሎስ ጋር እንዴት እግዚአብሔር አብሮት እንደነበረ ስናይ ልክ አንድ ስፍራ ላይ ወሰዱታል ተሸክሞ፣ ማለት ሰዎች ሲፈልጉት ቅርጫት ውስጥ አይደል፣ በቅርጫት ውስጥ ሆኖ እኮ ነው ያመለጠው። እንዲህ ተሸክሞ ቅርጫት ውስጥ ያስቀመጡት ሰውየው how much ሰውነቱ physical ኡ ምን ያክል ትንሽ እንደሆነ አስቡት። ቅርጫት ውስጥ ገብቶ ነው ከዛ በኋላ የሆነ ቦታ ደብቀው ምናምን ያስመለጡት። ግን የእግዚአብሔር አብሮነት ከዚህ ሰው ጋር እንዴት እንደነበረ መንግስታትን ሁሉ እስኪያነቃንቅ ድረስ፣ ወደ ቄሳር ቤተ መንግስት ገብቶ ወንጌልን ለሰዎች እስኪናገር ድረስ፣ የማይታለፉ የማይደፈሩ ገደቦችን ሁሉ እስኪያልፍ ድረስ፣ ይሄ አንዱ ትንሹ ጳውሎስ ወደ ኤፌሶን ከተማ ሲገባ እግዚአብሔር እንዴት አብሮት እንደገባ፣ because የእግዚአብሔር የመለኮት አብሮነት አለ። እግዚአብሔር ከእሱ ጋር አብሮ አለ። ኤፌሶን ከተማ ውስጥ የሚመለኩ ጣዖታት ሁሉ እስኪናወጡ ድረስ፣ እስኪሰባበሩ ድረስ እግዚአብሔር አብሮት ገባ ከዚህ ታናሽ ሰው ጋር። የእግዚአብሔር የመለኮት አብሮነት ከኛ ጋር ካለ ምንም ነገር አያስቆመንም። እግዚአብሔር አብሮን እንዲሆን ደግሞ በቃሉ መኖር ነው። መጽሐፍ ቅዱስ ላይ የምናያቸው በጣም ተጽዕኖ የፈጠሩ፣ ከእግዚአብሔር ጋር ሆኖ በእግዚአብሔር ጽድቅ ተጽዕኖ የፈጠሩ ሰዎች ከእውቀትም የሉም በአብዛኛው ማለት ነው። Physical ም ከ physical ም physical ም የላቸው። የሆነ የሆነ ነገራቸው ደካማ ነው። ነገር ግን እግዚአብሔር መለኮት አብሯቸው አለ። ከነሱ ጋር አብሯቸው ስላለ ማንም አያስቆማቸው። የእግዚአብሔር አብሮነት ስላለ። የሰማይ ፕሮግራም ነግሬያችኋለሁ። የሰማይ ፕሮግራም፣ በጣም ትልቁ የሰማይ ፕሮግራም ከእናንተ ጋር አብሮ መሆን ነው። እናንተ ውስጥ ማደር ነው። ይህን ኢሳያስ መጽሐፍ ላይ ይህን ክፍል አንዳንድ ጊዜ እጠቀማለሁ። ኢሳያስ መጽሐፍ ላይ እግዚአብሔር አንድ ቀን የሚሰራውን ቤተ መቅደስ ሰዎች ሲሰሩ እግዚአብሔር እንደዚህ አለ፣ በነቢዩ በኢሳያስ በኩል፣ ቆይ ቆይ አለ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ቤት ነው ብሎ ጠየቀ። ምን አይነት ቤት ነው የምትሰሩልኝ? በውኑ የሰው እጅ በሰራችው ቤት እኖራለሁ እንዴ አለ። ነገር ግን አለ፣ በቃሌ ወደሚንቀጠቀጥ ሰው፣ ልቡም ወደ ተሰበረ ሰው፣ ወደዛ ሰው እመለከታለሁ። How much እግዚአብሔር የሰማይ ማለት እግዚአብሔር ምን ያክል ፍላጎቱ ከሰው ልጅ ጋር ህብረት ለማድረግ በሰው ልጆች ውስጥ አድሮ መታየት ምን ያክል እንደሚፈልግ ተረዱ። በጣም በድንጋዮች የሚያሸበርቁ ህንፃዎችን ለመስራት ሲሯሯጡ ነው እግዚአብሔር ይህንን ያለው፣ አስቆማቸው ማለት ነው። የሚፈልገው በአንድ ሰው ውስጥ ማረፍ ነው። ልቡ በቃሌ ወደሚንቀጠቀጥ ሰው፣ ልቡ ወደ ተሰበረ ሰው፣ ወደዛ ሰው እመለከታለሁ። ምን ማለት ነው? በዛ ሰው ውስጥ እኖራለሁ። በጣም ትኩረት ማድረገው በዛ ሰው ውስጥ ነው። እግዚአብሔር ልጁን አንድ ሰው ላይ ልጁን ካየ አትጠራጠሩ፣ ከዚያ ሰው ጋር እግዚአብሔር ትኩረቱ ከዚያ ሰው ጋር ነው። የፈለገ መንግስታት የፈለገ ቢናወጡ፣ የፈለገ ነገር ዓለም የፈለገ ነገር ቢሆን ከዚያ ሰው ጋር እግዚአብሔር አለ። ልጁን አንድ ሰው ላይ ካየ እኮ ነው የምላችሁ። ጽድቁን ካየ እግዚአብሔር አያስችለው። ይሄ ከባድ የሆነ የእግዚአብሔር የመለኮት አብሮነት ወገኖች፣ እግዚአብሔር የሚገርም የሚገርም ተስፋ ነው ሰጠን። ይህ ቃል ሰማይ ከሄድን በኋላ የሚፈጸም ብቻ አይደለም፣ እዚሁ እያለን ነው መፈጸም የሚጀምረው። ወደ ሙላቱ ነው እየገሰገስን ያለ ነው። ስለ መንፈሱ መምጣት ተናግሯል። ከዛ በኋላ ወደ እሱ እንመጣለን ካለ ጌታ ኢየሱስ እመጣለሁ አይደለም እኮ ያለው፣ ወደዚያ ሰው እንመጣለን። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በዛ ሰው ውስጥ ምን እናደርጋለን? መኖሪያ። በላይ በሰማይ ክብሩ በጣም በሚያበራ ስፍራ ያለ። እንደውም ጳውሎስ እኮ ስለ እግዚአብሔር ሲናገር እንደዚህ ይላል አንድ ቦታ ላይ፣ ማንም ሊያይ በማይችል ብርሃን ይኖራል። ይሄ እግዚአብሔር በሰማይ በክብሩ ተሸፍኖ ከብሮ ያለ ጌታ በአንድ ታናሽ ሰው ውስጥ ማረፍ ይፈልጋል። በዚህ ልዩነት አለን እኛ። ሙሴ እንደዚህ ያለ አንድ ቀን እግዚአብሔርን ጠየቀው፣ አንተ ከኛ ጋር ካልወጣ መለየታችን በምን ይታወቃል? መልአክን ከፊት እሰዳለሁ ብሎ እኮ ነው እግዚአብሔር። በጣም አሜን የሚያሰኝ መልእክት እኮ እግዚአብሔር ተናግሮለታል። በጣም ትልቅ መልአክ ነው፣ archangel ነው፣ ትልቅ መልአክ ነው። እሱም በቃ ከፊት ይሰዳል። ሙሴ ልቡ አላረፈም። አንተ ከኛ ጋር ካልወጣህ መለየታችን በምን ይታወቃል? እግዚአብሔር እንደዚህ አለው። ሃሌሉያ። የቆምክበት ስፍራ የሚያስፈራ ይሆናል፣ እኔ ካንተ ጋር እሆናለሁ አለ። በጌታ በኢየሱስ ክርስቶስ ይሄ ልዩነት በላያችሁ ላይ ይሆን። በአሕዛብ መካከል እግዚአብሔር ምልክት ያደርጋችሁ። በጌታ በኢየሱስ ስም ምልክት ያደርጋችሁ። የክብሩ መንጸባረቅ ያደርጋችሁ። ሀልዎቱ በኢየሱስ ስም ይቆጣጠራችሁ። እንደዚህ አይነት ሰው በዚህ ምድር ላይ ይከብዳል። እግዚአብሔር አብሮት ያለ ሰው። እግዚአብሔር ኢያሱንም እኮ ቅድም ወንድሜ እንደተናገረው ኢያሱንም እኮ ያለው ከእሱ ጋር ለመኖር ከእሱ ጋር አብሮ ለመቀጠል የተናገረው ትእዛዝ አለ አይደል? ወደ ግራም ወደ ቀኝም አትበል፣ የዚህም ሕግ ቃል ከአፍህ ምን አይሁን አይለይ። ያ አንድ principle ነው እግዚአብሔር አብሮት ለመኖር። የእግዚአብሔርን አብሮነት በትእዛዙ ነው የምናገኘው። እግዚአብሔር መለኮት ይኸውላችሁ አንድ ታናሽ ሰው እግዚአብሔር መለኮት አድራለው ስል አይገርምም? አይገርምም? እንደው አሁን አንድ መልአክ እዚህ appear ቢያደርግ፣ አንድ መልአክ ራሱን እዚህ ቢገልጥ እናንተ እኮ normal ሆናችሁ እንደዚህ አትቀመጡ። አሁን ተው የእግዚአብሔርን እንደው ለጥቂት ደቂቃ ነው። አንድ መልአክ እዚህ ራሱን ቢገልጥ ማለት ነው እንደዚህ normal ሆናችሁ ትቀመጣላችሁ ወይ? ጌታ ካልረዳችሁ በስተቀር መናፍስት ናቸው እኮ። እኔ አሁን ማወራላችሁ ስለ ኃያሉ እግዚአብሔር ነው። እሱ በእናንተ ውስጥ ያድራል። ኢየሱስ ያድናል። ኃያሉ እግዚአብሔር። ዮሐንስ ራእይ ላይ ይገርመኛል። እኔ በጣም ስለ አንድ ቦታ ላይ ስለ ትልቅ መልአክ ዮሐንስ ሲያወራ ከክብሩም የተነሳ ምድር በራች ይላል። ይህ መልአክ ከሰማይ እንዲህ ተገልጦ ከክብሩ የተነሳ ምድር ከበራች። ታዲያ ይህን መልአክ የፈጠረው ጌታ ዝም ብላችሁ አስባችሁታል? ልጁን ኢየሱስን ዝም ብላችሁ አስባችሁታል? ክብሩን ማለት ነው።
ማለት ቃላት ያጥራል፣ ቃላት ያጥራል። እግዚአብሔር መለኮት በእናንተ ይኸውላችሁ፣ በሆነ በትንሽ ጥያቄ ራሳችሁን አታውርዱ። Because እግዚአብሔር በልጁ በኢየሱስ እናንተን አክብሯችኋል። እናንተ በልጁ በኢየሱስ ከብራችኋል። መለኮት ነው በእናንተ ውስጥ የመኖር ፕሮግራም ያለው። በየትኛውም ሁኔታ በየትኛውም ጊዜ እግዚአብሔር አብሯችሁ እንዲሆን ሁል ጊዜ ንቁ መሆን ነው። ከእግዚአብሔር ጋር ያለን ህብረት ጠንካራ መሆን አለበት። ይሄ ወደ ሙላቱ እየገሰገስ ነው። የዚህን ጊዜ ወደ ሙላቱ ማለት ዝም ብለን እኛ ተራ ክርስቲያን አይደለም። እናንተ ይኸውላችሁ ከሌሎች የምትለዩት በጸሎት አይደለም። በደንብ ልንገራችሁ፣ ሌላውም ይጸልያል። በጣም በመጾም አይደለም የምትለዩት። በጣም መንፈሳዊ ነገር ስለያዛችሁ ከሌሎች አትለዩ። ለየት የሚያደርጋችሁ የመለኮት አብሮነት ነው። እግዚአብሔር ከእናንተ ጋር ሲኖር ሰማይ ምድር ታዘዝላችኋል። መለኮት ከእናንተ ጋር ካለ በቃ እኮ ኢየሱስ ተናግሯል እኮ፣ የእግዚአብሔርን ክብር በኃይል ለመሞላት በትእዛዙ መሄድ ነው። እሱ ማረፍ ይፈልጋላ እ እግዚአብሔር አብ እኮ መስክሮለታል። በዛ በተራራው ላይ፣ በመገለጥ ተራራው ላይ እችን ብዬ እጨርሳለሁ። በመገለጥ ተራራው ላይ ዮሐንስን፣ ጴጥሮስን፣ ያዕቆብን ይዟቸው በወጣ ጊዜ ከገናናው ክብር የመጣ ድምፅ አለ አይደለም? ገና ይሄ ድምፅ ሳይመጣ በፊት በፊታቸው ተለወጠ ይላል። ክብሩ ሲያበራ ሙሴና ኤልያስ በጎን ቆመው ሲያወሩ ሕግና ነቢያትን ወክለው ማለት ነው። ከዚያ ሲያዩ ከተራራው ላይ ከመውጣታቸው በፊት ያዩት ኢየሱስ እዛ ጋር ሌላ ሆነባቸው። ክብሩ በኃይል አበራባቸው ማለት ነው። እንደዚህ አሉት፣ ጌታ ሆይ አሉ፣ በዚህ መሆን ለእኛ መልካም ነው። መጽሐፉ እንደዚህ ይላል፣ የሚሉትን እንኳን አያውቁም ነበር። ክብሩ ስለተቆጣጠራቸው አዋቂነታቸውን ነው የጣሉት። ይኸውልህ በእግዚአብሔር ቃል ውስጥ በእግዚአብሔር ሀልወት ውስጥ ስትሆን ያንተ አዋቂነት ያንተ የሆነ የሆነ ነገር አይመራህም። በቃሉ ፊት በእግዚአብሔር ፊት ልጅ ነህ ሁል ጊዜ። የሚሉትን አያውቁም ነበረና ከምን ከክብሩ የተነሳ ግና ይህንን ሳይጨርሱ ከገናናው ክብር ድምፅ መጣ እንዲህ የሚል፣ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው፣ እርሱን ምን አድርጉ? ስሙት። የመጨረሻ ትእዛዜ ይሄ ነው። የአብ ትእዛዝ ይሄ ነው። እግዚአብሔር አብ የመጨረሻው ትእዛዝ ልጁን መስማት፣ ልጁ መስማት። ልጁ ደግሞ ብሎልናል፣ በቃሌ የሚኖር የሚወደኝ እርሱ ነው። ሃሌሉያ! ኢየሱስ ያድናል። ትእዛዙ ምንድን ነው? በፍቅር መኖር። በዚህ ይጠቀለላል። እግዚአብሔር ከዚህ ሰው ጋር አለ። ሰማይ ምድር ቢገላበጥ እግዚአብሔር ከዚህ ሰው ጋር አለ። መለኮት አብሮት አለ። ቃሉ የሌለበት ጸሎት እሱን አያመጣው። ቃሉ የሌለበት መንፈሳዊነት እግዚአብሔርን አያመጣው። ይሄ ግን አንተ ውስጥ መንቀሳቀስ ሲጀምር መለኮት አብሮ ይንቀሳቀሳል። ማንም አይገድብም፣ ማንም አያስቆምህም። ሰማይ ዙፋን ነው፣ ምድር የእግሬ መረገጫ ናት ያለ እግዚአብሔር ከአንተ ጋር አብሮ ይኖራል፣ ከአንተ ጋር አብሮ ይንቀሳቀሳል። ሃሌሉያ! የሰማይን ኑሮ በምድር ትኖራለህ ማለት ነው። ማንነታችን ይገደባል፣ ግን የማይገደብ እግዚአብሔር በእኛ ውስጥ አይገርምም? አይገርምም? የማይገደበው እግዚአብሔር በእኛ ውስጥ፣ unlimited God በእኛ ውስጥ ሲኖር አይገርምም? ሰው ምናልባት በሆነ በሆነ ነገር ሊገድባችሁ ይችላል። በአጭር ጊዜ ውስጥ ሊያውቃችሁም ይችላል። ነገር ግን አንድ ሰው አውቆት የማይጨርሰው ኃይል ያ ማንነት በእናንተ ውስጥ አለ። እሱም ክርስቶስ መለኮት። ሰው ሲጠጓችሁ የሚያገኙባችሁ አንድ መለኮት አለ። በእናንተ ሊታይ እሱ በእኛ ለመታየት እኮ ነው ኢየሱስ እንደዚህ የሚያወራው። እኔም ራሴን ይገልጥለታል። ክርስትና by the way መገለጥ ነው። Church ውስጥ 20 ዓመት 40 ዓመት ስላስቆጠርክ ኢየሱስን አታውቀውም። Revelation ነው። እኔም ራሴን ይገልጥለታለሁ ስል እዛ አብሮት ላሉት ራሱ አልተገለጠም ማለት ነው። የሆነ part ኡ አልተገለጠም ማለት ነው። ክርስትና መገለጥ ነው። ከኔ ጋር በሉ፣ ክርስትና በሉ፣ መገለጥ ነው በሉ። አዎ። ያዕቆብ የኢየሱስ ክርስቶስ የስጋ ወንድሙ የሆነ ያዕቆብ ኢየሱስን መች ክርስቶስ መች እንደበራለት ታውቃላችሁ? አብሮት እኮ ነው፣ አንድ ቤት ውስጥ አድጎ የአንድ ቤተሰብ ሆኖ አንተ ምናምን የተባባሉ፣ ልክ ከትንሣኤው ማግስት ኢየሱስ ከሐዋርያት ቀጥሎ ለሱ ሲገለጥለት ብልጭ አለለት። ለካ ይህን ሁሉን ዓመት አብሮት ቤታቸው ውስጥ የኖረው መለኮት ነው። ኢየሱስ በራለታ። ያዕቆብን መልእክት እኮ በሚገርም ሁኔታ በአጭር በአጭር ምዕራፍ በሚገርም ሁኔታ ብሉይንና አዲስን ሁሉ ጠቅልሎ የጻፈልን ያዕቆብ ማለት ነው። ክርስትና መገለጥ ነው። ክርስቶስ በኃይል እንዲበራላችሁ፣ ክብሩ በኃይል ከእናንተ ጋር እንዲሆን ከቃሉ ጋር መጣበቅ ጥሩ ነው። ክርስትና የፉከራ ጉዳይ አይደለም። እሱ ክርስቶስ በራልን ማለት by the way በጣም በዚህ አጋጣሚ የምናገረው በጣም በጣም ለሚወዳቸው ሰዎች የሚጸልየው ጸሎት እግዚአብሔር መኪና ምናምን የሆነ ነገር እንዲሰጣቸው አይደለም፣ ልጁን እንዲያበራላቸው ነው። በጣም የመገለጥ ጥግ ውስጥ እንዲገቡ ፈልጋለሁ። ሁል ጊዜ የራስም የግለም ጸሎት ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር በዚህ መንፈስ ይባርከን። እግዚአብሔር በዚህ መንፈስ ይባርከን። የእግዚአብሔር የመለኮት አብሮነት ከዚህ ሰው ጋር እግዚአብሔር በቃ ለመኖር ፕሮግራም ይዟል። ከማን ጋር? ቃሉ ያለበት፣ ትእዛዙ ያለበት ሰው ጋር እግዚአብሔር መለኮት አብሮ መኖር ይፈልጋል። እግዚአብሔር መለኮት በዚህ በልጁ በክርስቶስ ኢየሱስ ከብሯል ከብሯል። ስለዚህ ክርስቶስ ባለበት እሱ አለ፣ አብ አለ፣ መንፈስ ቅዱስ አለ። በሱ በኩል ነው መለኮት በእኛ ውስጥ የሚኖረው የሚያድረው። ይሄ የእግዚአብሔር ሕልውና የእግዚአብሔር ሀልዎት በዓለማችን ላይ ይሄንን የእውነተኛውን ወንጌል ይዘው በጣም ተጽዕኖ የፈጠሩ የእግዚአብሔር አገልጋዮች መለኮት አብሯቸው ስላለ ነው። የጸጋ ስጦታ ጉዳይ አይደለም። መለኮት አብሯቸው ስላለ ነው። ዛሬ የሆነ ይኸውላችሁ የሆነ ስፍራችሁ እንዲቀየር ትፈልጋላችሁ። እግዚአብሔር የሆነ ያላችሁበትን የመረዳት capacity እንዲቀይር ትፈልጋላችሁ። ካላችሁበት ከፍ እንዲያደርጋችሁ ትፈልጋላችሁ። እግዚአብሔር በዚህ ቃል በኢየሱስ ስም ያንሳችሁ። እግዚአብሔር በዚህ ቃል በኢየሱስ ስም እግዚአብሔር ይንካችሁ። በዚህ ቃል ይንካችሁ። በዚህ ቃል ያግኛችሁ። በዚህ በቃሉ መነሳት ይሁንልን። ሃሌሉያ! ኢየሱስ ጌታ ነው።